በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 22 በዚች ቀን የጭፍሮች አለቃ የሆነ የፋሲለደስ ልጅ ቅዱስ መቃርስ ሰማዕት ሆነ። ይህም ቅዱስ አማልክትን እርሱ እንደማያመልክ በንጉስ ዲዮቅልጥያኖስም ዘንድ ወነጀሉት። ንጉስም ወደ እስክንድሪያ ወስደው በዚያ እንዲያሰቃዩት አዘዘ። እርሱም ወላጆቹ በተሰናበተባቸው ጊዜ ለድሆችና ለችግረኞችም እንዲያስቡ አደራ አላቸው። ከዚህም በኋላ ወጥቶ ሄደ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጾለት አጽናናው። የሚደርስበትንም ነገር ወደ እስክንድሪያ ከተማ በደረሰ ጊዜ መኮንንም ህርማኖስም ፊት ቆመ። መኮንንም የጭፍሮችን አለቃ የፋሲለደስ ልጅ እንደሆነ አወቀ። ብዙም አባበለው፣ ለመነውም። እርሱ ግን አልሰማውም፣ ከመልካምም ምክርም አልተመለሰውም። ከዚህም በኋላ ሰውነቱን እስከምትቀልጥም ድረስ ታላላቅ ስቃይን አሰቃዩት። በስቃይም ውስጥም እያለ ጌታችን የቅዱሳን ማደሪያዎችና የአባቱና የወንድሙን ማደሪያ አሳየው። ከዚህም በኋላ መኮንኑ ወደ ኒቂዮስ ሀገር ሰደደው። በዚያም ታላቅ ስቃይን አሰቃዩት። ምላሱንም ክንዱንም ቆረጡት። በጉኖችም ውስጥም በእሳትም ያገሏቸውን የብረትም ችንካሮችንም ጨመሩ። ጌታችንም አዳነው፣ ያለ ጉዳትም በጤና አስነሳው። ክብር ይግባውና ጌታችን ኢየሱስ ክርስቶስም በእጆቹ ላይ ታላላቅ ድንቆችና ታምራቶችን አደረገ። ከእነርሱም ብዙ ሰዎችም የሞተ ሰው ተሸክመው ሊቀብሩ ሲሄዱ አየ። ሁሉም እያዩ ክብር ይግባውና ወደ ጌታችን ማለደ። ስለዚያ ሙት ተነስቶ ያየውንም ይነግራቸው ዘንድም ለመነ። ወዲያውንም ያም ሙትም ተነስቶ ኢየሱስ ክርስቶስ እውነተኛ አምላክና የሁሉ ጌታ እንደሆነ ተናገረ። ይህም ድንቅ ተአምር አይተው ብዙ አሕዛብም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። መኮንንም ተቆጥቶ ያመኑትን ራሳቸውንም አስቆረጠ። ሰማዕታትንም ሆነው የሰማዕትነት አክሊልም ተቀበሉ። በዚህም የእንዲኖን ገዢ አርያኖስም ነበረ። በተመለሰም ጊዜ ቅዱስ መቃርስም ከእርሱ ጋር ወሰደው። ወደ ሀገርም ሰጥነፍም በደረሰ ጊዜ መርከቢቱ ቆመች፣ የማትንቀሳቀስም ሆነች። እነሆም ጌታችንም እርሱ ተገልጦ ተጋድሎውንም በዚህ እንደሚፈጽም ነገረው። ከዚህም በኋላ ራሱን በሰይፍ ቆረጡ። የሰማዕትነትንም አክሊል በመንግስተ ሰማያት ተቀበለ። ቆስጠንጢኖስም በነገሰ ጊዜ የጣዖታት ቤቶችም እንዲዘጉ አብያተ ክርስቲያናትም እንዲከፈቱ አዘዘ። ያን ጊዜም ስሙ አሎጊስ የሚባል ምዕመን መኮንኑን አብያተ ክርስቲያናትም ሊሰራ ጀመረ። ቅዱስ መቃርስም ተገለጠለትና ስጋውን ያለበትንም ነገረው። መኮንኑም ወዳለበትም አመለከተ። ቦታውን ሄዶ የቅዱስ መቃርዮስንም ስጋ አገኘ። ከዚህም ወስደው ቤተክርስቲያንም ሰርቶ ስጋውን በውስጡ አኖረ። ከእነርሱም ታላላቅ ድንቆችን ታምራቶችን ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሚን። በዚች ቀንም ቅዱስ ለውንቲኖስ በሰማዕትነት ሞተ። ይህም ቅዱስ ክርስቲያን ከሃዲያንም ከሆኑ ሰራዊት ጋር ይኖር ነበረ። ሀገሩም ጠራብሎስም ነው። መልኩም ያማረ በገድሉም ፍጹም የሆነ ነበረ። አምላክም ያስፈጽማቸው መጻሕፍትንም ያነብ ነበረ። ይልቁንም የዳዊት መዝሙርም ሁልጊዜ ያነብ ነበረ። ባልንጀሮቹም ለሆኑ ወታደሮች ያስተምራቸው ይመክራቸው ነበረ። እግዚአብሔርንም እንዲፈሩ ያስገነዝባቸው ነበረ። የማይጠይቁም የረከሱ የአማልክት ከተከሸከሻቸው ጣሉ ይላቸው ነበረ። ከስህተትም ተመልሰው ክብር ይግባውና በጌታችን ያመኑን አሉ። ከእርሱም ወደ መኮንንም ሄደው ሰውነቱ ለኦቴዎኖስ አማልክትንም አቃለላቸው። ሰማይና ምድርንም በውስጣቸው ያለውን ሁሉ የፈጠረ ክርስቶስ ነው ይላል ብለው የከሰሱ አሉ። መኮንንም በሰማ ጊዜ ወደ እርሱ አስቀርቦ ጠየቀ። እርሱ ግን ክብር ይግባውና ጌታችን ኢየሱስ ክርስቶስ እንደሚያመልክ በመኮንኑ ፊት ታመነ። ጳውሎስም ከፈጣሪው ከክርስቶስ ማን ይለየኛል እንዳለ ከታናሽነቴ ጀምሮ በፍጹም ልቦናዬ አመልከዋለሁ፣ ለእርሱም እሰግድለታለሁ አለ። መኮንንም እጆቹና እግሮቹን አሰረው፣ በወህኒ ቤትም ውስጥም እንዲጥሉ ታዘዘ። እንዲህም አደረገ። በማግስቱም መኮንኑ አቅርቦ እንዲህ አለው፣ በምን ኃይል የንጉስን ትእዛዝ ደፍረህ ትተላለፋለህ? ሰዎችንም አማልክትንም ከማምለክም በምን ያህል ተመልሳቸዋለህ? ቅዱስም እንዲህ ብሎ መለሰ፣ በእውነት ሰዎች ሁሉ ክብር ይግባውና ወደ ጌታችን ወደ ኢየሱስ ክርስቶስ ሃይማኖት እንዲገቡ እኔ እሻለሁ። አንተም ስህተትህን ትተህ ክብር ይግባውና ኢየሱስ ክርስቶስን ብታመልከው የረከሱ አማልክትንም ማምለክን ብትተው የዘላለም መንግስትን በወረስክ ነበር አለው። ይህንንም በሰማ ጊዜ መኮንኑ እጅግ ተቆጣ። ደሙም እንደ ውሃ እስኪፈስ ድረስ የሚገርፉ ዘንድም አዘዘ። እርሱም እግዚአብሔርን ፈጽሞ ያመሰግነው ጀመረ። ከወታደሮቹም አንዱ አዘነለትና በጆሮ አሾኮሸከ። እኔ ስለ አንተ አዝናለሁ፣ ጉልምስናህንም ላድን እወዳለሁ። አንተ ለአማልክትም እንደምትሰዋ ለመኮንን አንዲት ቃል ብቻ ተናገር፣ እኔም እዋሳለሁ አለው። ቅዱስም ሴጣን ከኋላዬ ሂድ ብሎ ገሰጸው። መኮንንም ጭካኔውን አይቶ ስጋውን እስከሚቆራረጥም ደምም እንደ ውሃ በምድርም ላይ እስኪፈስም ድረስ ስቃዩን እጥፍም ድርብም አደረገበት። ከዚህም በኋላ በውሃ እንዲዘፍቁትም በእግሩም እንዲጎትቱትና በወህኒ ቤትም እንዲጥሉት አዘዘ። በዚያም ነፍሱን አሳልፎ ሁሉንም ፈጸመ። የምታምንም ሀብታም ሴትም መጥታ ለወታደሮቹ ብዙ ገንዘብም ሰጠቻቸው። የቅዱሱን ስጋ ወሰደችው፣ በአማረ ልብሶችም ገነዘችው፣ የወርቅም ሳጥንም አሰርታ በውስጡ አኖረችው። ስዕሉንም አሳለች፣ በፊቱም ሁልጊዜም የሚያበራ ፋና አኖረች። ለዚህችም ሴት ቅዱስ ያደረገላት የድካም ዋጋም ሰኔ 1 ቀን ተፈጸመላት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። በዚች ቀንም የቅዱስ መርካሊዮስ መታሰቢያው ነው። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰቡ በችግር ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን የጉባኤ ቤት ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውንና ያጻፈውን ከግዕዝም ወደ አማርኛ የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያደመጠ በደለኛ ሁሉ የምታስምር የጌታ እናት በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን።